Hi፣ እንዴት ናችሁ? It's your girl ፊፕስ። በፈንዲሻ ቲቪ የቤት ያፈራው ፕሮግራማችን ላይ ነው የምንገኘው። ዛሬ ደግሞ ከታዋቂው ሰዓሊ ከስዩም አያሌው ጋር ጥብስ እየሰራን ቆይታ እናደርጋለን። አብራችሁን ቆዩ። ስዩምዬ እንኳን ደህና መጣ ወደ
እንኳን ደህና ቆይሽኝ። እንኳን ደህና ቆይሽ።
ፈቃደኛ ሆነህ እዚህ መምጣት በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ዛሬ እንግዲህ ያው ማብሰል ነው።
እናበስላለን።
ስዩም ማብሰል ሞቱ ነው ይባላል። እውነት ነው ወይ?
እኔ በጣም እውነት ነው። ለምን እኔ ቤት ልጅ ሆኜም እየተሰራ ነው ሲሰጠኝ አልጋ ላይ ሁሉ ነበር የምበላው። አንድ ልጅ
የእናት ቅምጥል ነው።
ያ የእናት ሲያሳደገችኝ እናቴ በጣም
ተንከባክባለች።
እና አልጋ ላይ ሁሉ ምግብ ይመጣልኝ ነው እና ምንም አይነት recipe አላውቅም፣ አልችልም።
እስኪ እንኳን ደስ አለ። ዛሬ እንግዲህ I will torture you። ጥብስ ነው አብረን የምንሰራው። ዛሬ የሚያስፈልጉንን ነገሮች already አዘጋጅተናል።
እንጠብሳለን።
Prepared ስጋ አለን 1 ኪሎ፣ soy sauce አለን፣ ዘይት አለን፣ ቅቤ አለን፣ ቲማቲም አለን፣ ጨው፣ ነጭ ሽንኩርት፣ ቃሪያ፣ የጥብስ እንጨት፣ ሚጥሚጣ፣ ኮረሪማ፣ ቆንደ በርበሬ አለን። ስለዚህ እነዚህን ሁሉ ተጠቅመን ነው የምንሰራው።
መጀመሪያ የሚገባው ምንድን ነው? አትይኝም?
ስለዚህ መጀመሪያ መጥበሻችንን እናግልና እንጀምር። እሺ። አብስለህ ግን ታውቃለህ? እንደው አንዴም ቢሆን።
በፍጹም። እንቁላል በጎመን አንዴ።
ጎመንና እንቁላል።
አዎ፣ የተቀቀለ ጎመን እንቁላል ተጠብሶ አጥፍቶ፣ አዎ።
አንድ ላይ ተጠብሶ። Nice።
Green እና yellow አሪፍ combination ስለሆነ ማለት ነው color።
ስለዚህ በቀለም ነው ማለት ነው አንተ የምታበስለው። Nice። እሺ፣ ምናልባት እንደው ከዚህ ጋር በተያያዘ ልጠይቅህና ከምግብ ጋር የተያያዘ አጋጣሚ የለህም?
እሺ።
ብዙ ጊዜ ውጭ ትሄዳለህ ኤግዚቢሽን ለማሳየት፣ ከጥበብ ጋር በተያያዘ travel ማድረግ ይኖርብሃል። እንደው ከምግብ ጋር የተያያዘ ገጠመኝ እና አጋጥሞ አያውቅም?
እኔ ሳልሆን ያው ከኔ ጋር አብሮ የሄደ ሰው ነበርና የእኛ ሀገር culture እና የሌላው ቻይና ነው ያው እንግዲህ እና ገጠር አካባቢ ቻይና ገጠር ናንጂንግ የምትባል ከተማ ላይ ነው የሄድነው። Almost ብዙ ማለት እኛ ሀገር ላይ familiar ያልሆኑ የማይበሉ ምግቦች ብዙ ነበሩ ማለት ነው። እንደ crane፣ snake፣ something like that። ያው እንትን ላይም already aquarium ውስጥ የምታያቸው crane ኦች እንደዛ እንደዛ ነገር ሲጠበስና በጣም የሚያሳዝን ልጅ ነበር። በጣም ሃይማኖቱን በጣም የሚያጠብቅ ልጅ ነው እና የሄደው ደግሞ በጾም ወቅት ነበረና በፍስለታ ጾም ያኔ አስታውሳለሁ። እና ጠዋት ነበረ ቁርሱንም ምሳውንም እራቱን የሚበላው፣ because ጠዋት ላይ የሚቀርበው ነገር ሙዝ፣ ብርቱካን፣ ፍራፍሬ ነው እና እነሱን ይይዛል።
ፍራፍሬ ነው።
ለምሳውም ለራቱም እሱን ነው ይበላ የነበረው እና አንድም ምግብ ሳይነካ ነው የመጣው።
እና የሰው የሰው ስቃይ ነው የምታስታውሰው አንተ።
እሱን አስታውሳለሁ። እኔ በጣም experience አደርጋለሁ ማለት ቻይናም ራሱ አሁን ሞገንሽን Mountain የሚባል ገጠር ውስጥ almost በባሊ seafood ይዘው መጥተው ሁሉም ተጠብሶ የሚበላበት ቦታ ላይ almost ለ25 ቀን ለ30 ቀን experience ስላደረኩት በምግብ because እነሱም አሁን ለምሳሌ ያህል እኛ ሀገር ላይ የሚበላውን ጥሬ ስጋ normal ሆኖ ወደ ነው የምንበላው፣ እነሱ በጣም ነው የሚዘገንናቸው እሱ ሲያስቡ ማለት ነው።
ስቃይ አድርገህ
እና እኔም እንደዛ respond ማድረግ አልፈለግኩም። ስለዚህ ምንም ምግብ እንዲዘገንነኝ ስለማልፈልግ በደንብ experience ያደረኩት።
ስለዚህ እኔ ምግብ አይዘገንንህም ተስፋ እናደርጋለን
ብዬ አስባለሁ።
እኔ አሁን ሳበስል ለምሳሌ ሙዚቃ መክፈት ምናምን እወዳለሁ። አንተ እንደ ሰዓሊ ጎን ለጎን እየሰራህ ማድረግ የምትወዳቸው ነገሮች ምን አሉ?
በጣም ምንም ነገር ባይኖር ደስተኛ ነኝ። በጣም ጸጥታ፣ የጎረቤት ድምፅ ራሱ ባይሰማ ደስ ነው የሚለኝ። ሙዚቃ አልሰማም። ምንም አይነት ሱስ የለብኝም ስስል። ጠዋት 2 ሰዓት ስቱዲዮ እገባለሁ። በዛ ዲሲፕሊን ያው ላለፉት 33 ዓመታት ስዕሌን ስስል ኖሬያለሁ።
ብዙ ሰው እንደዚህ አይነት ልምድ አለው ብለህ ታስባለህ? አሁን በዚህ ዘመን ያለ ሰዓሊ?
እንግዲህ እንደ ሁኔታው ነው። እኔ አሁን ጠዋት 2 ሰዓት እስከ 6 ሰዓት ነው የምሰራው። 7 ሰዓት ላይ እንኳን ስዕል መሳል ደስ አይለኝም።
Okay፣ መጥበሻችን ግሏል። እስኪ ዘይት እናድርግና ስለዚህ በማማሰል ታግዘናለህ።
ምንም ችግር የለም። ማማሰያው ታሳይኛለሽ።
እናመጣለን። ኧረ ማማሰል እንደ እንትን እንደ ስዕል ብሩሽ ምናምን እንደዛ ማድረግ ትችላለህ።
ትንሽዬ ሚጥሚጣ because I love it፣ ትንሽ እንዲያቃጥል በኋላ ቃሪያ ስለምናደርግ እንትን add ኮረሪማ እወዳለሁ እኔ፣ that's my favorite spice። የበሬ ስጋ ስለሆነ ቶሎ cook ያደርጋል። እዚህ በደንብ እያዋህድን እናበስለዋለን።
ጥሩ ነው።
አዎ፣ በጣም ቆንጆ ነው።
ስለዚህ በዚሁ ላማስለው ወይስ ላንቺ ልስጥሽ?
በደንብ እያማሰል ነው። እስኪበስል ድረስ እናዋህደዋለን ማለት ነው። እሺ። እስቲ ትንሽ ስለ ውልደት፣ ስለ እድገት ትንሽ አጫውተን።
እሺ፣ እኔ እንግዲህ ያው ተወልጄ ያደግኩት ፍልውሃ ነው፣ እዚህ አሮጌ ቄራ። እና የተወለድኩት በ1961 ዓመተ ምህረት ነው። Primary school በየነ መርድ የሚባል ትምህርት ቤት ነው የተማርኩት። እዛ ነው የስዕል መነሻዬ። Primary school ላይ ነው ብዙ ሰዓሊ እንደመሆንም ያወቅኩት ማለት ነው።
እንዴት አወቅክ ግን?
አጋጣሚው ልጅ ሆኜ በጣቴ አየር ላይ ስዕል እስል ነበር። ዝም ብሎ አየር ላይ እንደዚህ በጣትሽ እንደዚህ እና like እንደ ጥንቆላ አይነት ስሜት ፈጥሮ ነበር እና ልጆች በሙሉ እኩዮቼ ጣቱን በሉት እንደሱ ሲያደርግ ስባል አስታውሳለሁ።
ስለዚህ በእጅ ስዕሎች እየሰራ
እኔ እዛ አየር ላይ ነው ምስለው። እንዳሁኑ ጥሩ ወረቀት ማግኘት፣ እርሳስ ማግኘት ምናምን ብዙ የለም።
ስለዚህ በጣም Imaginative ነበር።
በጣም ደግሞ እኔ ድሃ ልጅ ስለሆንኩኝ በጣም ምንም አይነት material ለማግኘት በጣም ይከብዳል። ከዛ አንድ ከአሰላ ተቀይሮ የመጣ የማዕከል ኃላፊ ሆኖ የመጣ እዛ ማዕከል ውስጥ መግባት ጀመርኩና እዛ መስራት የተወሰነ ስራዎችን መስራት ጀመርኩኝ። More በቃ ለስዕል እንደተፈጠርኩ በደንብ understand አደረግኩኝ። በኋላ ደግሞ አዮማ የሚባል አለ ቀበሌ አይሴማ አዮማ ምናምን፣ አዮማ ውስጥ በ art ክፍል ውስጥ በደንብ ማገዝ ምናምን እንደዚህ መስራት ምናምን ጀመርኩኝ። እንዲያውም አስታውሳለሁ አንድ ኤግዚቢሽን ቀበሌ ውስጥ አሳይተናል እና የመጨረሻው የቴዎድሮስን ስንብት የሳልኩት ስዕል still በአይምሮ ያለ፣ ስዕሉ እጄ ላይ የለም፣ ግን ስዕሉ በአይምሮ ያለ፣ ምናልባት አሁን kitsch ሊሆን ይችላል ስራው፣ ለእኔ ግን በአይምሮዬ giant ነው። በቃ አይምሮዬ ውስጥ የተቀረጸ ስዬ የነበረው ስዕል ማለት ነው። እና እንዲህ እንዲህ እያለ አሁን ራሻ ውስጥ ፕሮፌሰር ነው፣ ተስፋዬ አጽባ ይባላል። እሱና እኔ አንድ ወንበር ላይ ነበረ ሚኒሊክ ትምህርት ቤት የምንማረው። ዘጠነኛ ክፍል አስታውሳለሁ፣ 76 ዓመተ ምህረት ዘጠነኛ ክፍል ቁጭ ብለን እየተማርን የሚስላቸው ስዕሎች ያስደነግጣሉ። More ከኔ experience ውጭ የሆነ ስዕል ማለት ነው። ምናለ ይሄ academical discipline ኑን የጠበቀ ስራ ነው የሚሰራው። ዘጠነኛ ክፍል እንዲህ እንደዚህ ይሳላል ስዕል ማለት ጀመርኩ። እዛ ቆይና ላሳየህ እንደዚህ እያለ ዘጠነኛና 10 ከእሱ ጋር አብረን የተወሰነ መስራት ጀመር። በኋላ 10ኛ ክፍል ሲሆን ለምን ኮርስ art school አትወስድም? ያኔ ከ10 ነበር art school የሚቀበለው። የ10ኛ ውጤት እንደመጣ ሄደን ተመዘገብን። ኮርስ መውሰድ ጀመር። ትምህርት ቤቱን ሳየው ይሄ ነፍስሽ ልክ ረዥም ዓመት ሳይወለድ የምታውቂው ሰው አንቺ ጋር መጥቶ ግን ዘመድሽ ስጋሽ መሆኑን የምታውቂው አይነት ስሜት አለ። Art school ስገባ ያ ስሜት የተሰማኝ የኔ ነፍስ እዚህ ጋር ማብቂያዋ መጀመሪያዋም ማብቂያዋም እንደሆነ ያወቅኩት ያለ አገኙ።
ስፍራህን አገኝ
1000 ተማሪ ነው art school ለመግባት ፈተናው። ሰው በዛ ብዙ ስላልሰለጠንኩ ወደቅኩ። ተስፋዬ ገባ። ተስፋዬ ገባ። First year ሆነ እየሰራ እያሰራኝ እንደዚህ ምናምን ተመልሼ አሁንም ኮርስ ወሰድኩኝ፣ ወደቅኩ። 11 ክፍል በጣም በጣም ከባድ ፈተና ነው።
ስለዚህ ሁለት ጊዜ ወደክ። ሶስተኛው እንዴት ሆነ?
80ም ወደቅኩ፣ አራተኛ ማለት ነው።
Wow! እሺ።
እዛ 12 ጨረስኩኝ። የማትሪክ ውጤት በአጋጣሚ አልመጣም። ከዛ ወጥሬ መስራት ለአንድ ዓመት ሰራው ማለት ለአንድ ዓመት art ኡ ብቻ። 81 ዓመተ ምህረት art school ገባሁ።
ይገርማል በጣም፣ ገና ሳይበስል።
Which is nice። ሁሉንም ትምህርት ደግሞ እስከ ሶስተኛ ዓመት painting ም፣ graphics ኡንም፣ sculpture ኡንም everything ሶስቱን ዓመት በደንብ ነው የምትማሪው።
Okay። ስለዚህ አሁን ወደ እንትን ልምጣና ወደ ስዕሎች ልምጣና
ነይ።
መጀመሪያ አካባቢ ምስላቸው ስዕሎች theme ምን አይነት ነበረ ዘውጉ?
እንግዲህ እኔ
እና ከአመት አመት ይቀየራል ወይ?
እንግዲህ ይቀያየራል። የመጀመሪያ ጊዜ ከስነ ጥበብ ትምህርት ቤት እንደተመረኩኝ ወደ አስተማሪ 1982 ደሴ ተቀጥሬ አስተማሪ ነው የሄድኩት እና የስዕል አስተማሪ ሆኜ ነው የሄድኩትና እዛ ሲሄድ የሚገርም experience ነበረኝ። እዛ ያለው ሁኔታ everything። ከዛ በኋላ ደግሞ ባህልና ቱሪዝም ውስጥ የስዕል expert ሆኜ ነበር። እነዚህ ስዕሎችን የማደስ፣ የጥንታዊ art ኦችን የማየት የማደስ አጋጣሚ ተፈጥሮልኝ ነበር እና በተለይ ላሊበላ የነበሩ እንትኖች፣ የግድግዳ ስዕሎች፣ እነዚህ monument ኦቹ ራሱ architectural እንትኑ completely ለእኔ እንደ ከ400 ምናምን ኪሎ ሜትር አቋርጦ ለሄደ ምንም አይነት የክፍለ ሀገር experience ለሌለው ልጅ በጣም አሪፍ ነገር ነበር እና በተለይ የላሊበላ impression ኦች ስታዩ፣ painting ኦቹ፣ የግድግዳ ውስጥ የውስጥ ስዕሎቹ፣ ቤተ ማርያም ላይ እነ ገነተ ማርያም ላይ ያሉ ስዕሎች፣ የውስጥ የግድግዳ ስዕሎች የሚገራርሙ ስዕሎች ናቸው። ወደ
ስለዚህ እነሱን አድሳቸዋል ማለት ነው።
እነሱንም እዛ ላይ ያው ተሳትፌያለሁኝ በባህልና ቱሪዝም። ከዛ እነዚህን ስራዎች ወደ canvas ም ቀስ እያልኩ መቀየር ጀመርኩኝ። ጥንታዊ የኢትዮጵያ ስዕሎችን ወደ እንደ contemporary art ግን የጥንቱን ስሜት ሳይለቅ ማለት ነው። እነዛን ስሜቶች በጣም በተለይ ደግሞ በጣም ተቀባይነት ነበረው። ለተወሰኑ ዓመታት እየሰራሁበት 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 መጣሁ። አንድ ዓመት ካስተማርኩ በኋላ ግን ወደ Ministry of Culture and Tourism ገባሁ። Expert ሆኜ ማለት ነው፣ የ art expert። እዛ ብዙ ልጆችንም የማሰልጠን አጋጣሚ የተፈጠረልኝ እዛ ነው። ብዙ አሁን art school መምህር፣ የስነ ጥበብ ትምህርት ቤት ዳይሬክተር የሆኑ ውጭ ተማሪዎች፣ እነ ምህረት ከበደ ገጣሚዋ፣ እነ ብርሃኑ አሻግሬ፣ እነ አክሊሉ ተመስገን የሚባሉ።
ምህረትን በጣም ነው የምወዳት። ስለዚህ እነሱ ሁሉ አስተምረሃል።
Almost ከ30 ልጆች በላይ art school እንዲገቡ፣ ብዙዎቹ ደግሞ አሁን የ art school መምህራኖችም አሉ።
በጣም ነው የሚገርመው።
እነሱን ማሰልጠኔም ነው እኔ ደግሞ በ art journey ውስጥ እንድቀጥልም
Continuously ም እየሰራህ እንድትቀጥል
አረገኝ። ከእነሱ ጋር መሆኔ ነው።
ወደ እንትን ላምጣክ፣ ፋብሪካ ውስጥ ሰርተህ ነበር።
ኮምቦልቻ ቴክስታይል። አንዳንድ ስራዎች ላይ ያሉ pattern ኦችም ከዛ influence ይሁን፣ በተለይ recently የምሰራቸው ነገሮች ላይ background ኦቻቸው የ textile design ያላቸው፣ ሰዎቹ የሚለብሱትን ልብሶች ራሱ more እነዛን design pattern ኦችን የመጠቀም እንድችል ያደረገኝ ቴክስታይል መስራቴ ነው።
ምንድን ነበረ ያንተ የስራ ድርሻ?
የ textile design ክፍል ውስጥ ነው የምሰራው። Textile design ማለት ትንሽ ለየት ይላል። ለምሳሌ ያህል አንቺ ሻሽ ላይ ያሉ ዲዛይኖችን እኛ ነው የምንሰራው። ይህንን ስንሰራ ስቱዲዮ ውስጥ ነው። እነዚህ ዲዛይኖች እዚህ ጋር የምታያቸው pattern ኦች በሙሉ ስቱዲዮ ውስጥ ነው የምንሰራው። ግን ለ bulk እንዲሆኑ፣ ለብዙ ምርት፣ ለ1 ሚሊዮን 2 ሚሊዮን ምርቶች እንዲሆኑ ቀድመን pattern ኦቹን እንሰራለን። ለምሳሌ እቺ ምግብ አለች፣ እቺ ዲዛይን አንዷን ብቻ እኛ እንሰራለን። ይሄ repetition ነው ማሽኑ ላይ የሚገባው። እነዚህ repetition ኦች ወደ ፊልም ይቀየራሉ።
ምናልባት የቴክስታይል ስራ ላይ በመስራቴ ስዕሌ ላይ የቀየረው ነገር አለ ብለህ የምታስበው? ለምሳሌ recently ስፔክትረም ኤግዚቢሽን ነበራችሁ እና መጥቼ ነበር እኔ ራሴ in person። ካየኋቸው ስዕሎች መካከል በጣም fascinate ያደረገኝ አለ። ለምሳሌ ስዕሉ በሌላ completely በሌላ ቀለም ተሰርቶ ከዛ ይሄ ፊልም ይመስላል፣ ያልታጠበ የካሜራ ፊልም የሚመስል፣ ከዛ ግን በሞባይል ስልክ አርገህ ስታየው ወደ natural color ኡ ወይም state ኡ የሚሄድ አይነት ነገር አለ። ያን ነገር ከቴክስታይሉ ነው የመጣው ወይስ?
እሱ አሁን ለእኔ challenge የነበረው ገና ራሱ ቴክስታይል ስገባ negative ን አስቦ፣ ለምን printing የሚመጣው መጀመሪያ negative ን ስታስቢ ነው። ስትሰሪ negative ን ማሰብ አለብሽ።
ምን ማለት ነው?
ማለት የሚታተመው ይሄ positive part ኡ ነው። ግን ይሄ አረንጓዴ ሆኖ ፊልሙ ላይ ይሄ አረንጓዴ ነጭ ሆኖ ነው የሚታየው ፊልሙ ላይ፣ ባዶ ባዶ space ቀለም የሚወጣባቸውና dark ኡ ቀለም የማየው ቀለም እንትኑ screen ኡ ሲጠበስ light ኡ የማያሳየው ቦታ ላይ ቀለም እንትኑ ይለቃል። ስለዚህ ክፍት ይሆናል። ቀለሞቹ የሚወጡት በሙሉ በ dark ኡ ላይ፣ በጥቁሩ ላይ። ጥቁር ደግሞ እኛ የምናስበው ቀለም ብለህ ብዬ ነው ስማር የኖርኩት። ቀለም የማያስተላልፍ፣ ጥቁሩ ቀለም የማያስተላልፍ፣ ነጩ ደግሞ ቀለም የሚያስተላልፍ ብዬ ማሰብ በራሱ ይሄ እንዴት ነው ሌላ ዓለም ነው፣ ሌላ ሀሳብ ነው። እና ሁልጊዜ dark room ውስጥ ደግሞ ስንሰራ ጨለማ ነው። ፊልሙን የምታየው በብርሃን፣ በተወሰነች ብርሃን ነው የምታየው እና አይኔ ላይ የሚፈጥረው ነገር አለ። በጨለማ ውስጥ ፊልሙን አይተሽ ልክ ዞር ስትይ ይሄ አይንሽ ላይ የሚፈጥረው ቀለም real picture ኡን ይሄ አይንሽ እንዲህ አይቶ እንዲህ ስትይ የሚያመጣው ነገር አለ አይደል? እዛ ላይ real ነገሩን አይ ነበር። ይሄ ለእኔ ውስጤ የተቀመጠ document ሆኖ የተቀመጠ ለረጅም ጊዜ ነበርና this day እየሰራኋቸው ያለው ስራዎች ሰለቹኝ። ገብቶሻል? ሁልጊዜ አንድ አይነት positive የሆኑ ነገሮችን think the opposite በቃ አይደል? Negative ማሰብ ሳስብ በጣም ከባድ challenge አለው። Because ብርሃኑን ጥላ ብሎ ማሰብ፣ ጥላውን ብርሃን ብሎ ማሰብ በጣም ከባድ ነው።
ምናልባት ከጀርባው ሌላ ፍልስፍና አለው። ለምሳሌ ስናወራ ነገሮችን መገልበጥ ወይም ደግሞ በማንጠብቀው perspective ባላየነው እይታ ማምጣት አይነቶች ያመጣል። ስለዚህ from inward to out፣ ከውስጥ ወደ ውጭ፣ ከውጭ ወደ ውስጥ እያደረግከን ነው።
በትክክል።
ስለዚህ ይህን perspective ሰዎች መጥተው ሲያዩ ምንድን ነው gain እንዲያደርጉ የፈለግከው ወይም ደግሞ ምን እንዲያስቡ አስበህ ነው ወደዚህ ሄድከው?
Inverted society በሚል title፣ ተገለባባጭ ማህበረሰብ፣ በ character ም ዛሬ ፖለቲካ ይገለብጠዋል፣ የሆነን አስተሳሰብ ይገለብጠዋል፣ የሚመጣው ፋሽን ይገለብጠዋል፣ የሚመጣው wave የሚገለባብጠው ነው እና ያችን በምን ላስተላልፋት?
እኔ ግን በጣም fascinate ያደረገኝ ነገር አለ እዚህ ላይ። አንድ ጊዜ ታዋቂው ሰዓሊ ጋሽ እሸቱ ስላንተ ሲያወሩ ኢትዮጵያ ውስጥ ካሉ ሰዓሊዎች መካከል በጣም ማደንቀው ተስፋ ምጥልበት ስዩሜን ነው አሉ። አናርጅ እናውጋ የሚል ፕሮግራም ላይ ነው ያየሁት።
አናርጅ እናውጋ።
እና ምንድነው ያሉት? በጣም persistently ተመሳሳይ ነገርና አንድን ነገር የምር narrate እያደረገ የሚቀጥል፣ ለምሳሌ የጠጅ ቤት ስዕሎችህን እና why change now፣ ለምንድን ነው አሁን? ምክንያቱም በጣም ለረጅም ዓመት አንተ የምትታወቀው በጣም persistently የሆነ ነገር በመስራት ነው እና ምንድን ነው initiate ያደረገው ይህንን ለውጥ?
የኔ theme አልተቀየረም። የተቀየረው ሀሳቡ ነው። ጭብጡ አልተቀየረም። ጭብጡ almost በዛው ማህበረሰብ ላይ ነው። ግን ሌላ ደግሞ ሀሳብ ማስተላለፍ የሚባለው ነገር ሲመጣ ይሄ ለዚህ ደግሞ ቁጭ ብለሽ ማሰብ መቻል አለብሽ። አሁን እንዳለው የትም ዓለም ላይ ብዙ ዓለሞች ላይ፣ እኛ ሀገር ላይም ብቻ አይደለም። እንዲያውም ጋሽ እሸቱ ያኔ ሲናገር ምንድን ነው ያለው?
እየነገርኩ አይደለም የምናደርገው፣ በጣም ወሬክ ስለጣመኝ ነው።
ቅቤ ግን ይማሰላል ይማሰላል።
አማስል አንተ ደስ ካለ። እሺ።
እና እሱ ሲናገር እዛ ላይ ምንድን ነው ያለው? ብዙ ጊዜ ሰዎች ተለዋዋጭ ናቸው። አሁን በድሮ በነበሩት በተለይ ደግሞ ከ end of 90s ላይ ነው፣ century ላይ ነው ነገሮች በጣም ፋሽን እየሆኑ የመጡት እንጂ ism የሚባል ነገር ነበር። አንድ ለምሳሌ realism፣ ማነው ስሙ፣ impressionism፣ cubism፣ Dadaism፣ እነዚህ ነገሮች በ ism ደረጃ almost ለ100 ዓመታት ያ ism ይቀጥል ነበር። ከዛ ism አትወጪም። ዲሲፕሊኑን ተከትለው በዛ ism ለምሳሌ ከ 50s በኋላ 60s ላይ የመጡት ሬምብራንት ሲመጡ የሆነ something ነበር። ከዛ በኋላ ደግሞ impressionist ኦች ተነስተዋል። ከዛ በኋላ ደግሞ እነሱ ይዘውት ረዥም ዓመት የተሰራው because ሌላ ism ስታመጪ critics ኡ አያስገባሽም ራሱ በራሱ። ስለዚህ ረዥም ጊዜ ቆይ ነበር። እዛ expressionism መጣ። እዛ እነ ፒካሶ ደግሞ አፈነዱት፣ cubism አመጡ። እንደዚህ እንደዚህ አይነት ነገሮች ይመጣሉ። ይሄ በሙዚቃውም በቲያትሩም አለ እና እንደዚህ አይነት ነገሮች ነበሩ። አሁን ግን ፋሽን ዛሬ አንዱን ይዞ ይመጣል፣ ነገ ደግሞ አንዱን ይዞ ይመጣል፣ ከነገ ወዲያ አንዱን ይዞ ይመጣል እና እንደዚህ ረዥም ርቀት አንድን ነገር ሳያሰለቹም ደግሞ ገብቶሻል፣ precious እንደሆነ ረዥም ርቀት ይዞ የሄዱ ሰዓሊዎች የተሳካላቸው በጣም ጥቂቶች ናቸው። እሱም ካለው ውስጥ ቴዎድሮስ ሀጎስ እና ስዩም ናቸው። እንዲህ አይነት ረዥም ርቀት የራሳቸው theme የራሳቸው አሻራ ያላቸው ብሎ የተናገረው ነገር አለ። እሱን እኔም እቀበላለሁ እንደ ሽማግሌ ሰዓሊ ማለት ነው።
በጣም impressive የሆነ journey ነው ያለህ።
ወጣቶችን ወዳቸዋለሁ።
የተወሰኑ አብሮክ የተማሩ ምናምን እየደወልኩ ለመጠየቅ ሞክሬ ነበረ። Senior ኣቸው የሆንክና ስንት ሆናችሁ ነው graduate ያደረጋችሁ ስጨርሱ?
እኛ ስንገባ 15 ነበርን። ከዛ ስንመረቅ 14 ልጆች ነው የተመረቅነው። አንደኛው second year ላይ የእናት ፋንታ አንድ ሴት ብቻ ነበረች፣ ሌሎቻችን ወንዶች ነበሩ። የእናት ፋንታ second year ላይ scholarship ጀርመን አግኝታ ሄደች። ግን የሚገርምሽ በየጊዜው በዛ ሰዓት በፖስታ ደብዳቤ እየተጻጻፍን እናወራ ነበር አራቱንም ዓመት ማለት ነው።
እና ፎቶ እንላላካለን፣ አሳጥበሽ የምትልኪ ምናምን፣ እና attachment ኣችን በጣም ጠንካራ ነበር። ከዛ በኋላ እንዲያውም
ለመሰለኝ ጥያቄ ጠየቅኩ። ከ art school ውስጥ ከ15 እስከ 25 እንደዚህ ሰዎች ነበራችሁ ያን የምትመረቁ ያላችሁት። ምን ያህሉ ነው በዚህ ሁሉ ዓመታት ውስጥ ለረጅም ጊዜ በጽኑነት ሰዓሊ ሆኖ የቀረው?
በስዕል journey ውስጥ ትምህርት ቤት ውስጥ የሚገቡ ልጆች፣ አሁን ለምሳሌ ከትምህርት ቤት ከመግባትሽ በፊት የዓለም ሰዓሊ ነሽ። በጣም ትምህርት ቤት ሳትገቢ የዓለም ሰዓሊ ነሽ፣ ያላንቺ ሰዓሊ የለም። እዛ art school ልክ ስትገቢ first year የአፍሪካ ሰዓሊ ትሆኛለሽ። ከዛ አንድ ሁለተኛ ዓመት፣ ሶስተኛ ዓመት ስትሄጂ የኢትዮጵያ ሰዓሊ ትሆኛለሽ። አራተኛ ዓመት ላይ ስትደርሺ የአዲስ አበባ፣ ስትወጪ ግን የቀበሌ ሰዓሊ ነው የምትሆኚው።
ነው የሚሄደው። Fascinating.
እና ከዛ የሆነ ከደከመ የቀበሌ ሰዓሊነት ረዥም ርቀት ለመሄድ ነው እንግዲህ ከትምህርት ቤት ከተመረቅሽ በኋላ የምትጀምሪው። ስለዚህ የሆነ የቀበሌ ሰዓሊ ለመነሳት ይከብደዋል። ብዙዎቹ የሚጠፉት ለዛ ነው። እና
ስጠይቅ ነበር እና በጣም ብዙ ሰው constant ሆኖ ሰዓሊ ሆኖ አልቀጠለም። ሌላ የህይወት ዘውግ ውስጥ ገብቷል።
በጣም።
አንዳንዶቹ ውጭ ሀገር ናቸው ከአንተ የተማሩ። እና ምንድነው እያየሁት ነገር፣ አንደኛ financially later in life እንትን ሊል ይችላል እንጂ በዛው ሰዓት በጣም እንትን አልነበረም። ስዕል የሚሸጥ፣ collect የሚደረግ ምናምን አልነበረም በእናንተ ጊዜ።
በፍጹም።
ምንድን ነው አንተ እንደዚህ ጸንተህ እንድትቆይ ያደረገ?
እኔ ማስተማሬ ነው ብዬ ነው የማስበው። ብዙ ጊዜ አሁን performer ኦች፣ አሁን ቲያትር performer ኦች ወይም ደግሞ music ላይ ወይም ደግሞ literature ኡ ላይ የምታውቂያቸው ሰዎች በሆነ መንገድ አስተማሪዎች ናቸው። ገብቶሻል? ስታስተምሪ አትርቂም እና ለእኔ ማስተማሩ በጣም በጣም ጠቅሞኛል። ቀላል ዓመት አይደለም ያስተማርኩት፣ 11 ዓመት ነው። እና እሱ ነገር ስዕል ውስጥም አብሬ እንድቆይ አድርጎኛል። ግን ከኔ ጋር አሁን የሄዱ ልጆች፣ ማስተማሩ ብቻ በቂ ላይሆን ይችላል። ከኔ ጋር ተቀጥረን የሄዱ ልጆች የተለያዩ ክፍለ ሀገር፣ አሁን ባህር ዳር ሄደዋሉ፣ አሰላ የሄዱ ልጆች አሉ፣ ያስተምራሉ። ግን ለመቀጠል ግን energy ውን ያጡ ልጆች አሉ። Energy ውን ለማግኘት ደግሞ መድኃኒዓለምም ሲረዳሽ ነው ብዬ አስባለሁ። እና አንዳንድ ጊዜ የጓደኞችሽ አስተዋጽኦ፣ የአጋጣሚዎች መፈጠር፣ create የሆነ ስቱዲዮ create ስታረጊ meet የምታረጊያቸው የስቱዲዮ partner ኦች ረዥም ርቀት ለመሄድም ለመቆምም የራሳቸውን አስተዋጽኦ ያደርጋሉ። እንደ አጋጣሚ እድለኛ ነኝ፣ አብሬያቸው ከሰራሁ ልጆች ከ young አርቲስቶች ጋር አብሬ ስቱዲዮ ሰርቻለሁ። አሁን አርት ስቱዲዮ የሚባል ከኔ 15 ዓመት በኋላ የተመረቁ ልጆች ጋር አብሬ ስቱዲዮ ውስጥ ሰርቻለሁ እና እንደ ጩጬ ልጅ ነው የሚያዩኝ፣ እንደ ጓደኛ ምናምን enjoy ነው የምናደርገው።
አንተም አታስታውቅም።
ያው ብዬ አስባለሁ።
ጨው አላደረግኩበትም። ጥብሳችን ደርሷል። ቃሪያ አድርጌበታለሁ። ጨው ያላረኩት soya sauce ኣችን ትንሽ ጨዋማ ነው። ጨዋታችን ወጋችን በጣም ደስ የሚል ስለነበረ ለተመልካቾቻችን ሂደቱን አላብራራንላቸውም። ስለዚህ ምናልባት ቤታችሁ ሁላችሁ መሞከር ብትፈልጉ እኛ የሰራነው አሰራር መጀመሪያ ዘይታችንን አጋልን፣ ያሉንን ቅመማ ቅመሞች ጨመርንበት። ጥቁር አዝሙድ፣ ሚጥሚጣና የኮረሪማ ነው የተጠቀምኩት። ከኮረሪማው በኋላ እንግዲህ ስጋችንን ጨምረናል። ስጋው ላይ ነጭ ሽንኩርት፣ ቀይ ሽንኩርት፣ ቲማቲም፣ ቃሪያ አድርገናል እና soy sauce እኔ በጣም ስለምወድና ስጋ ለማለስለስ ስለሚጠቅም ነው ያደረግንበት። የመጨረሻ step የሚሆነው እንግዲህ የጥብስ እንጨት መጨመር ነው። ስለዚህ would you do us the honors የመጨረሻ የጥብስ እንጨት ጨምረህ አበሰልኩኝ እንድትል እድሉን ልስጥህ። ታጥቦ የተዘጋጀ fresh የጥብስ እንጨት ነው ያለን። ያው በእኛ ባህል ዳቦ ቁረሱ ምናምን ነው የሚባለው፣ ግን ስለዚህ ይሄንን ታደርግበትና
ትክክል። እንግዲህ እንደ ሼፍ እንዲህ ላስቀምጠው ወይስ
እንደ አርቲስት የሆነ አይነት ነገር ስራበት። እሺ፣ ስለዚህ የጥብስ እንጨታችንን አድርገንበታል። ከተወሰነ ደቂቃ በኋላ እንቀምሰዋለን። ምን ምን እንደሚል እንግዲህ አብረን የምናይ ይሆናል። ጨዋታችን ይቀጥላል። አብራችሁን ቆዩ። ስዩምዬ፣ ገበታችን ቀርቧል።
ወይ።
እንቅመሰውና አይደል?
እንቅመሰው እስቲ። አዎ።
እሺ። ስለዚህ ትንሽ አዋዜ ትወዳለህ?
በጣም ደስ ይለኛል።
አዋዜ አዘጋጅተናል። Or እንደዚሁ ላድርገው ነው።
እዚህ ጋር ይሻላል።
Try። እኔ ጥቁር እንጀራ እወዳለሁ። እስቲ ቅመሰው።
እሺ።
በእኛ ባህል እንጀራ ቆርሶ ወንድ ይሰጣል መሰለኝ።
እንደዛ አይነት ነገር ነው ወይስ ላጉርስሽ?
አይ፣ መጉረስ እሺ። በጣም ብዙ ሰው ነው የሚቀየመኝ ምግብ አልጎርስም እና ከስዩም እጅ ጎረሰች ተብሎ መርዝም ከሆነ ትሙት ብለህ ነው።
ብዙ ሰው How is it?
Moment of silence.
ሽታው ራሱ በጣም ነበር የሚመስጠው።
በጣም ነው ደስ የሚለው።
ሲቀመስ ደግሞ እንዴት እንደሚሆን እስቲ እኔም ልየው እስቲ።
ቅመማ ቅመሙ ይመስለኛል። እስቲ ቅመሰው። በጣም ቆንጆ አይደል? ብላ በደንብ።
ጥሬ ሁሉ ላቆም ነው።
ፌቨን ትጥበስልኝ እያል ከዚህ በኋላ እሺ። ከእጄ በልተሃል። ከዚህ በኋላማ አንድ ሶስት ስዕል አምጣ ብዬ።
በልተሻል። በልተሻል እንጂ።
አይ ነው። አሀ፣ አንተ ነው ያበሰልከው።
የቃሪያውም taste በጣም ነው ደስ የሚለው።
ቃሪያ ትወዳለህ? ይሄ ራሱ በጣም hot and spicy ነው። ሚጥሚጣም ቆንዶ በርበሬም ስላለ ይመስለኛል። ከዛ ከአዋዜው ጋር it creates በቃ የሚገርም አይነት taste ነው የፈጠረው። ቅድም ልጠይቅህ ብዬ ወሬን ወሬ ያነሰዋል። መጀመሪያ የሳልኩት የቴዎድሮስ ስንብት የሚል ስዕል ነው አልከኝ። ከዛ ምን ትዝ አለኝ መሰለህ? የቴዎድሮስ ስንብት በመቅደላ የሚል ቲያትር ሰርተሃል።
አዎ፣ ከሱራፌል ወንድሙ ጋር።
እስቲ ንገረኝ ስለሱ ቲያትር።
እንግዲህ የጸጋዬ ገብረመድህን series ነው። ተስፋ ባጣ ምድረ በዳ የሚለው ቲያትር ነው እና ተስፋዬ ሲማ ጋር ያው ኮርስ ወስደናል፣ ሰልጥነናል። እኔም ሱራፌልም ቴዎድሮስ ተስፋዬ፣ ቴዎድሮስ ተክለአረጋይ፣ መልሰለው በቃ የምታውቂያቸው አሁን prominent የሚባሉት ተዋናዮች ነበሩ ስልጠናው ላይ። እና የመጨረሻ ለእኔ ተስፋዬ በመጨረሻ ላይ ተስፋዬ ሲማ ያው የሆነ ፕሮጀክት መስራት አለብሽ፣ ከዛ ደግሞ በየከተማው በየገጠሩ ያንን ድራማ ይዞ መሄድ ግድ ነበር እና ለእኔ የቴዎድሮስ ስንብት ነበር የደረሰኝ። ያው እና ሱሬ በአጋጣሚ ሱሬና እኔ ወዳጅ ነበርን። በተለይ ደግሞ ተስፋዬ ሲማን አሰልጣኛችንና ሱራፌል እኔ almost እንደ ቤተሰብ ነበረ። ተስፋዬ ሲማ ቤት እንሄዳለን። ከሱ ጋር ከትምህርቱ ባሻገር እንደ ወዳጅ ሆነን ሁሉ ነበረ። እዚች ቀበና አካባቢ ነበር ቤት እንዲያውም የተከራየው። በቃ በየጊዜው ነው የምንሄደው። በጣም ቅርብ ነን። ከዛ ይህን ቲያትር ሲሰጠኝ ሱሬን ገብርዬ።
አንተ ማን ሆነ ነበር?
እኔ ቴዎድሮስን ነበረ።
ሹሩባ ተሰርታ እና በጣም የገረመኝ ነገር ግን አልገፋህበትም ቲያትሩ።
አዎ፣ እኔ በጣም አሁን እሸቱ ጥሩ ነው ያልሽው ላያስታውሰው ይችላል። እና ያኔ ከየ እንትኖች ይመጣሉ። ለምሳሌ ያህል ከህፃናትና የህፃናት ቲያትር ሲባል ስልጠናው ላይ ሞሲሳ የሚባል ነበረ። ህፃናትና ወጣቶች ላይ እሱ መጥቶ ያሰለጥናል። እነ ኩራ አሰልጥነው እነ ጀምዬ ደምሴ ጽጌ በስነ ጽሁፍ ላይ ስልጠናው ላይ እነዚህ ሰዎች ይመጣሉ በየጊዜው። እና scene design ደግሞ አለ። መድረክ ዲዛይን ላይ እንዴት ነው መድረክ የሚሰራው፣ መድረክ ነፃ ምናምን የሚለው አርቲስት ይመጣልና እሸቱ ያየኛል። እኔና አንድ አሁን በጣም የታወቀ ሰዓሊ ነው፣ ኤርሚያስ ቁቤ ይባላል። Internationally በጣም የታወቀ ሰዓሊ ነው። ሁለታችን እንሰለጥን ነበር ከስዕል። ከዛ ያስታውሰው እሸቱ ያስታውሰው አላውቅምና ጠግቶ አንዱ medium ብቻውን ምዕተ ዓመት አይበቃም እንኳን ሌላ ሙያ ጨምረህበት ያለው አልረሳውም። እና እዛ ቦታ ላይ ነው የመረጥኩት ፍላጎቴን ማለት ነው።
Okay። ስለዚህ በቃ በዛ ንግግር ወጣ።
በቃ የመጨረሻ ቡታጅራ ኢንሴን ነው ምናምን የሚባል አካባቢ ቲያትር ይዘን ሄድን፣ ሰራው። ስመለስ third year ም ነበርኩ የዛን ሰዓት። በቃ ሙሉ ለሙሉ ቲያትር እንደማልሰራ እዛ ላይ ለራሴ ቃል ገባው ማለት ነው።
ምን ያህል ቲያትሮች ሰርተህ ነበር ግን?
እንግዲህ ያው የቴዎድሮስ እንባ ነው። ሌሎች ደግሞ improvise የምታደርጊያቸው እንደ soliloquy አንድ ሰው እነዚህን ክፍለ ሀገር በተለይ stage ቲያትር በቃ ማህበረሰቡን ያማከለ እዛው improvise አድርገሽ የምትሰሪው ድራማዎች አሉ። አንዲትም ልጅ ነበረች መንበረ የምትባል፣ አሁን አርፋለች። እሷ የሆኑ ጽሁፎች ትሰጠናለች፣ እሱ እናጠናለን። ከዛ እሱን መድረክ ላይ እኔ አሁን ብዙዎቹን ላስታውሳቸው ውስጥ ይሄ የምነግርሽ እንግዲህ 83 82 ዓመተ ምህረት ነው። በጣም ረዥም ጊዜ ነው እና ያንን እንደዛ እየሰራው ነው። ግን ስመለስ immediately ወሰንኩ።
በጣም ይገርማል።
ስዕሉ ይሻለኛል።
ስዩሜ፣ ስለ ቲያትር እያወራን ነበር።
ወይ።
Performing እንግዲህ character ኦችን በጣም understand ማድረግ ይፈልጋል። ምናልባት የጠጅ ቤት ስዕሎች ጋር እንምጣና በጣም የሚገራርሙ character ኦች ናቸው። ስለሱ እስቲ ንገረኝ፣ ግንኙነት አለው?
እንግዲህ እኔ እነዚህን ስራዎች ስጀምር ጠቅሞኛል ብዬ ከማስበው አንዱ ነገር theatrical art course መውሰዴ ነው ብዬ ነው የማስበው። More dramatical በሆነ መንገድ ነው ስዕሎቹን ምስላቸው ከሚታየው፣ ለምሳሌ ያህል ከ normal daily life ላይ ከምታያቸው ወጣ ብሎ በብርሃንም background ኣቸው stage ኡን ራሱ እሱም ሰዎቹን ብቻ ሳይሆን stage ኡንም ጭምር አስቤ ነው የምሰራው። በተለይ ደግሞ የጥላና ብርሃን አቀማመጣቸው more dramatic ናቸው። ለምሳሌ natural light አይመስሉም። ገብቶሻል? ልክ artificial light ለቲያትር ተብሎ የሚለቀቀው አይነት light ኦችን እነሱን ነገሮች ነው የምፈልገው። በተለይ የጥላና የብርሃን ልዩነት እኔን ቶሎ ወደ ስራዬ ስገባ ጠምደው የሚይዙኝ ነገሮች ናቸው እና የሁለቱ contrast የሚፈጥረው effect በስራዎቼ ላይ ይታያሉ። Even complementary colors፣ እነዚህ ተቃርኖ ያላቸው color ኦች፣ ብዙ ጊዜ ቲያትር ስታይ ተራው ማህበረሰብ ከሚያደርገው ነገር ትንሽ exaggeration ይፈልጋል። ቲያትር distortion በጣም ይፈልጋል። Observation እንዳለ ሆኖ observe ያደረግሽውን ነገር ግን ስታመጪው ትንሽ የ little bit spicy መሆን አለበት። ጣፈጥ ቃጠል የማድረግ ነገር እንዲሰማው ስዕሉም ላይ ቲያትሩም ላይ አለ እና ቲያትር ለእኔ እሱ ላይ በተለይ ደግሞ በጠጅ ቤት ስራዎች ላይ ጠቅሞኛል። ግን እንኳን ወሰንኩ ነው ያልኩት።
በፈንዲሻ ቲቪ የቤት ያፈራው ፕሮግራማችን ከእውቁ ሰዓሊ ስዩም አያሌው ጋር ያደረግነው የመጀመሪያው ክፍል ቆይታ ይሄንን ይመስላል። ስለ ጠጅ ቤት ስራዎቹና ጠለቅ ብለን ደግሞ ስለ ሌሎች ስራዎቹ በክፍል 2 ከእናንተ ጋር ቆይታ እናደርጋለን። አብራችሁን ቆዩ። Like፣ share፣ subscribe አድርጉ።